አንድ ሰው ከብዙ ዓመታት በኋላ ከቀድሞ የትምህርት ቤት ጓደኛው ጋር በመንገድ ይገናኛል። ለማመን እስኪያዳግተው ድረስ ጓደኛው አዲስና የቅርብ ሞዴል የሆነች መኪና እንደያዘ ይመለከታል። ታዲያ ወደ ቤት ሲመለስ ፊቱ በሐዘን ተሞልቶ ይተክዝና ያዝን ጀመር። እርሱ ወደ ኋላ እንደቀረ እንደከሰረ አስቧልና። ይሁንና ያላወቀው ነገር ቢኖር ጓደኛው የመኪና ሹፌር ሲሆን ለመስክ ስራ በአለቃው መኪና መላኩን ነው። ሮዛ ሁልጊዜም ፍቅር አትሰጠኝም፣ አትንከባከበኝም በሚል ሰበብ ከባለቤቷ ጋር ትጋጫለች። ይኸውም በመኪና ካደረሳት በኋላ እንደ ጓደኛዋ ሄለን ባል ከመኪና ወርዶ ዞሮ በር ከፍቶ እርሷን አለማውረዱ እንደ ምክንያት ታነሳለች። ሮዛ ያላወቀችው ነገር የነ ሄለን መኪና የፊት በሩ ብልሽት ስላለው ከውጭ ካልሆነ በስተቀር ከውስጥ መከፈት አለመቻሉን ነው። አንዲት ሴት ከረጅም ጊዜ ቆይታ በኋላ የብዙ ዓመት ጓደኛዋ ልትጎበኝ በሄደችበት ሶስት የሚያማምሩ ለአይን የሚያሳሱ ልጆች ሲቦርቁ አይታ ስሜቷ ይረበሻል። የመጀመሪያ ልጇን ከወለደች በኋላ ለረጅም ዓመታት ሌላ ልጅ ለማርገዝ ብትጥርም ሳይሳካ እየጨነገፈ ቀርቶባታልና። ይሁን እንጂ ያላወቀችው ነገር የጓደኛዋ ልጅ በካንሰር በመያዙ መኖር የሚችለው ለአንድ ዓመት ብቻ ሲሆን ቀሪዎቹ ሁለት ልጆች ደግሞ የማደጎ ልጆች መሆናቸውን ነው። ሕይወት ሁሉንም አንድ አይነት በሆነ መንገድ የምታስተናግድ መድረክ አይደለችም። ካወቅነው ይልቅ የማናውቀው ብዙ ነው። አይነቱና መጠኑ ይለያይ እንጂ ሁሉም ሰው የራሱ ጉድለት አለበት። ይሁንና ደስታ የምርጫ ጉዳይ በመሆኑ ሁሉም ሰው ግን በሕይወቱ ደስተኛ አይደለም። ይኸውልህ ኤሊ ምን አይነት ሸክም እንደተሸከመች ካወቅ ለምን በጥንቃቄ እንደምትራመድ አትጠይቅም? ከሚታየው ምቾት ባሻገር የማይታዩ ብዙ ሸክሞች፣ ከሚማርኩ ፈገግታዎች ጀርባ ብዙ የልብ ቁስልና ህመሞች እንዳሉ እወቅ። ከሩቅ ያማረ ኑሮ ሁሉ የስኬት ምልክት፣ ከውጭ የሚታይ አንጸባራቂ ነገር ሁሉ ወርቅ አይደለምና። ስለዚህ ያወቅነው ደስታውን ሲሆን ያላወቅነው ደግሞ ጉድለቱንና ችግሩን ድካሙን ነው። ለምን እኔ ብቻ እያልክ ትጠይቅ ይሆን? እኩዮቼ አግብተዋል፣ እኩዮቼ ልጆች አፍርተዋል፣ እኩዮቼ ጥሩ ስራ ይዘዋል፣ እኩዮቼ ስኬት ተጎናጽፈዋል፣ እኩዮቼ ውድ ቤትና መኪና አሏቸው፣ እኩዮቼ በማህበረሰቡ የተከበሩ ናቸው፣ እኩዮቼ እንዲህ ናቸው፣ እንዲያ ናቸው። ትክክል ብለሃል። ይሁንና ይህንን ጨርሰ መርሳትህ ያሳፍራል። እኩዮች ሆነው በሕይወት የሌሉትን፣ እኩዮች ሆነው በህመም የሚሰቃዩትን፣ እኩዮች ሆነው በአእምሮ መታወክ በማህበረሰቡ እንደ እብድ የተቆጠሩትን፣ እኩዮች ሆነው መንገድ ዳር የሚያድሩትን፣ እኩዮች ሆነው ወላጅ አልባ የሆኑትን፣ እኩዮች ሆነው የዕለት ጉርስ ያጡትን፣ እኩዮች ሆነው አንተ የምትኖረውን ኑሮ የሚናፍቁና በአንተ ሕይወት የሚቀኑ መሰል የሰው ዘርን ረስተሃል። ምናልባት የምትፈልገው ስፍራ ላይ አልተቀመጥክ ወይንም የምትመኘውን ነገር አላገኘህ ይሆናል። ይሁን እንጂ ከብዙዎች በላይ ደስተኛ ነህ። ስለዚህም ፈጣሪህን ባለህ ነገር አመስግን። አንተ ለብቻ የሆነብህ ነገር የለም። አንተ ጋር የጎደለህን ሌላው ጋር ስታይ ሁሉ የሞላለት መስሎህ ነው። ባወቅከው ልክ የሰውን ሕይወት አትመዝን፣ የራስህንም አታቃል። ያወቅክ የመሰለህ ያላወቅከው ብዙ አለና። ስለዚህ በምንም አይነት የህይወት ትግል ውስጥ ብትሆን ደስታህን ምርጫህ አድርግ፣ ሰላምንም ውደዳት።